ሰላም ጤና ስጥልን። የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ። መንግስት በውሃና ኤሌክትሪክ ፍጆታዎችና በትራንስፖርት አገልግሎቶች ላይ ተጨማሪ እሴት ታክስ ጥሏል። አነስተኛ ገቢ ያላቸው የህብረተሰብ ክፍሎች የሚጠቀሙበት ከአንድ ቤተሰብ ወርሃዊ ፍጆታ ያልበለጠ የኤሌክትሪክና የውሃ ፍጆታ ከተጨማሪ እሴት ታክስ ነፃ ሆኗል። ሆኖም መንግስት ከሚወስነው መጠን በላይ የኤሌክትሪክና ውሃ በሚጠቀሙ ደንበኞች ላይ ተጨማሪ እሴት ታክስ ተጥሎባቸዋል። ይህንኑ የፍጆታ መጠን የሚወስን መመሪያ በቅርቡ እንደሚወጣ ገንዘብ ሚኒስቴር ገልጧል። በተመሳሳይ ባለሶስት እግር ተሽከርካሪዎችን ሳይጨምር ከ8 መቀመጫ በታች ባላቸው የትራንስፖርት አገልግሎት ሰጪ ተሽከርካሪዎችና በአሽከርካሪዎች ላይ ተጨማሪ እሴት ታክስ ተጥሏል። መንግስት ማሻሻያውን ያደረገው አነስተኛ ገቢ ያላቸውን የህብረተሰብ ክፍሎችን በማይጎዳ መልኩ እንደሆነ አብራርቷል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ ጊዜያዊ አስተዳደሩ የተሿሚዎችን ምደባና የአስተዳደሩን ሌሎች ተግባራት በሚያደናቅፉ አካላት ላይ ህጋዊ እርምጃ እንደሚወስዱ አስጠንቅቀዋል። አቶ ጌታቸው ይህንን ማስጠንቀቂያ ያስተላለፉት የህወሓት አመራሮች የጊዜያዊ አስተዳደሩን አዳዲስ ሹመቶች እንደማይቀበሉ መግለጻቸውን ተከትሎ ነው። አቶ ጌታቸው ባወጡት መግለጫ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመሩት ቡድን በክልሉ ስርዓት አልበኝነት ለማስፈን ጥረት እያደረገ ይገኛል በማለት ከሰዋል። ጊዜያዊ አስተዳደሩ ህዝቡን በአግባቡ የማገልገል ኃላፊነቱን ለመወጣት በተለያዩ የክልሉ መዋቅሮች ሹምሽሮችን ማድረግ እንደሚቀጥልም አቶ ጌታቸው ጠቁመዋል። በሚቀጥሉት 10 ዓመታት የመንግስት ትምህርት ቤቶችን ከግል ትምህርት ቤቶች ጋር በጥራት ደረጃ እኩል ለማድረግ መሰራት እንዳለበት የትምህርት ሚኒስቴሩ አስታወቁ። የመንግስት ትምህርት ቤቶች ከግል ትምህርት ቤቶች በጥራት ደረጃ የተሻሉ የሚሆንበት አሰራር መፈጠር አለበት ሲሉም የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። የመንግስት ትምህርት ቤቶች ያላቸውን ሰፊ መሰረተ ልማት ተጠቅመው የትምህርት ጥራቱን ለማስጠበቅ መጠናከር አለባቸው በማለት የተናገሩት ፕሮፌሰር ብርሃኑ የመንግስት ትምህርት ተቋማት በተቻለ መጠን ከግል ትምህርት ቤቶች በጥራት የተሻሉ ይሆናሉ ብለው እንደሚያምኑ አስረድተዋል። የመምህራን የኢኮኖሚ ተጠቃሚነት ለማስጠበቅ የመምህራን ባንክ የማቋቋም እንቅስቃሴ መጀመሩን ሚኒስትሩ አስረድተዋል። በአንዳንድ መምህራንና በተማሪዎች የሚስተዋሉ የስነ ምግባር ችግሮች ከሁሉም በላይ ትኩረት የሚፈልጉ ጉዳዮች መሆናቸውን የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ተናግረዋል። በ2016 የትምህርት ዘመን የመምህራንን ስነ ምግባር የሚያርቅና የሚያሻሽል መመሪያ ተዘጋጅቶ እንደነበረ የተናገሩት ዶክተር ዘላለም መመሪያው በሁሉም ትምህርት ቤቶች ተግባራዊ መደረጉን አስረድቷል። በዚህም በተለይ የመምህራን ስነ ምግባር ላይ አይነተኛ ለውጥ መታየቱን የገለጹት ኃላፊው ነገር ግን አሁንም በሚፈለገው ደረጃ አለመድረሱን አክለዋል። ከትምህርት ስርዓቱ ውጭ ያሉ ተግባራት የትምህርት ስርዓቱን እየፈተኑ መሆኑን ገልጸው በማህበራዊ የትስስር ገጾች የሚሰራጩ አሉታዊ ነገሮች በትምህርት ስርዓቱ ላይ የሚያሳድሩት ተጽዕኖ ከፍተኛ ነው ብለዋል። ይህንን የሚገዳደርና መቀልበስ የሚችል የትምህርት አመራርና መምህራን እንደሚያስፈልግም ጠቁመዋል። የትምህርት ስርዓቱን ለማሻሻል አስተማሪና ጠንካራ እርምጃዎችን መውሰድ ያስፈልጋል ያሉት ዶክተር ዘላለም በጉባኤው ላይ በስፋት እንደሚመክሩበት ጠቁመዋል። በግል ትምህርት ቤቶች ላይ የሚታየው ስርዓት አልበኝነት ቀላል የሚባል አልነበረም ያሉት ኃላፊው ስርዓተ ትምህርቱን ያለ መቀበልና ያለ መተግበር አዝማሚያዎች ትልቅ ፈተና ሆነው ነበር ብለዋል። በኦሮሚያ ክልል ሰሜን ሸዋ ዞን ቱሉ ሚልኪና ገብረ ጉራቻ ከተማ መካከል በተለምዶ ታታ ተብሎ በሚጠራ ቦታ የህዝብ ማመላለሻ አውቶቡስ የተሳፈሩ ተሳፋሪዎች በሙሉ ትናንትና ረፋዱ ላይ ማንነታቸው ባልታወቁ ታጣቂዎች ታፍነው እንደተወሰዱ የአካባቢው ነዋሪዎች ተናግረዋል። ታጣቂዎቹ የአንድ አምቡላንስ ሹፌርና አንድ የጤና ባለሙያ ጭምር አፍነው መውሰዳቸውን ነዋሪዎቹ ተናግረዋል። የህዝብ ማመላለሻ አውቶቡሱ መነሻውን ከአማራ ክልል አድርጎ ወደ አዲስ አበባ ሲጓዝ እንደነበረ ነዋሪዎቹ ጠቁመዋል። የመከላከያ ሰራዊት አባላት ድርጊቱ ከተፈጸመ በኋላ በአካባቢው መድረሳቸውንና ሆኖም ታጋቾቹን ማስለቀቅ እንዳልቻሉም ለመረዳት ተችሏል። ነዋሪዎቹ በአካባቢው ከአሁን ቀደምም ተመሳሳይ የአፈና ድርጊቶች ሲፈጸሙበት እንደቆዩም ገልጸዋል። የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዝዳንት ፕሮፌሰር እንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ትናንትና ነሐሴ 23 ቀን 2016 ዓ.ም ከዚህ ዓለም ድካም አርፈዋል። ፕሮፌሰር እንድሪያስ የፍልስፍና ምሁር ሲሆኑ ለበርካታ ዓመታት ከኢትዮጵያ ውጪ የቆዩ ሲሆን ኢህአዴግ ኢትዮጵያን ማስተዳደር ከጀመረበት ከ1983 ዓ.ም በኋላ መመለሳቸው ይታወቃል። ፕሮፌሰሩ ወደ ኢትዮጵያ ከተመለሱ በኋላ በተለይም በ1987 ዓ.ም በጸደቀው የኢትዮጵያ ሕገ መንግስት ማርቀቅ ሂደት ላይ ከፍተኛ አስተዋጽኦ እንደነበራቸው ይነገራል። ፕሮፌሰር እንድሪያስ አዲስ አበባ ዩኒቨርሲቲ ከ10 ዓመታት በላይ ማስተዳደራቸውም ይታወቃል። በጠቅላይ ሚኒስቴር ቢሮ እስከ ለውጡ 2010 ዓ.ም ድረስም በማማከር ስራ ላይ መቆየታቸው ይታወቃል። የውጭ ዜና። የቴሌግራም መስራችና ዋና ስራ አስኪያጅ ፓቨል ድሮቭ ፍርድ ቤት ቀረበ። ድሮቭ ከቀናት በፊት በፓሪስ አቅራቢያ ኤርፖርት ተይዞ ከታሰረ በኋላ በፖሊስ ቁጥጥር ስር ቆይቶ ነበረ። ከዚህ በላይ በሕግ ማቆየት ስለማይቻል ከማቆያ ወጥቶ በፍርድ ቤት ጉዳዩ ታይቷል። የፈረንሳይ መንግስት ድሮቭ ላይ ምርመራ የከፈተው በቴሌግራም moderate የማድረግ ቁጥጥር የማድረግ ክፍተት አለ፣ ለባለስልጣናት አስፈላጊ መረጃ አይሰጥም፣ የወንጀል ድርጊቶች ይፈጸሙበታል፣ የአደገኛ ዝውውር ይከናወንበታል፣ ሽብር money laundering ይሰራበታል በሚል ነው ተብሏል። ፍርድ ቤት በ5 ሚሊዮን ዩሮ ወይም በ5.56 ሚሊዮን ዶላር ዋስ ተለቆ ጉዳዩ እንዲከታተል የወሰነለት ሲሆን ከፈረንሳይ እንዳይወጣ ግን ታግዷል። እገዳው የተጣለውም ተጨማሪ ምርመራ ስለሚደረግ ነው ተብሏል። በሳምንት ሁለት ጊዜ ለፖሊስ ሪፖርት ማድረግ እንዳለበትም ተገልጿል። ፍርድ ቤቱም ከፈረንሳይ እንዳይወጣ በማገድ የ5 ሚሊዮን ዩሮ ዋስትናም ፈቅዶለታል። ቴሌግራም ወደ 1 ቢሊዮን ተጠቃሚዎች ያሉት ሲሆን በነጻነቱና ደህንነቱ በተጠበቀ የመልእክትና መረጃ ልውውጥ በብዙዎች ዘንድ እጅግ ተመራጭ መሆኑ ይታወቃል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።